ላስታውሳችሁ ስለፈለግኩ ነው። ሄሎ ሄሎ፣ የኔ ወንድም ሄሎ፣ Dhageessaa? Dhagaa jirtaa? ሄሎ ሄሎ። አሁን መደወል አይቻልም። ይኸውልህ የትግራዩን እንትን አንድ ዙሪያ ይቀረኛል። በኋላ ላይ ትደውላለህ። እሺ የኔ ወንድም እሺ። Can you hear me? Okay፣ ይሄንን ነው የምላችሁ። ስለዚህ ማለት ነው አሁን ወደ እንትን ነው የምንሄደው፣ ወደ ውጭ ወደ ትግራይ ነው የምንሄደው ማለት ነው። እስቲ ትግራዮቹን ስንሄድ አንድ ቁጥር ኤከሌ እንደዚህ ያለ በአማርኛ ተርጉሜ መጥቻላችኋለሁ። ከበስተጀርባችን ስውር ኮዶች አሉ። ስውር ኮድ አለ። ስለዚህ አሁን በአማርኛ በትግርኛ አማርኛ እንደዚህ ያለ ሁሉን ነገር ምንም ያልተሸራረፈ ቃላትን ነው የምንናገረው። ጥሩ የተናገረ ጥሩ ተናግሯለሁ፣ መጥፎ የተናገረ መጥፎ ተናግሯለሁ። እዛ ላይ ምን አይነት አመለካከት ነው ያላቸው ነው ወገኖቼ። ስለዚህ ይሄን ነገር ልብ ብላችሁ ስሙ። ትግረኛ ወደ አማርኛ ተርጉሜ ነው የመጣሁት። ስለዚህ ይሄን አለም እኛንም እንደዚህ ነን። ስለዚህ በዚህ ትግረኛ መሰረት ማለት ነው ወገኖቼ ሼር አድርጉትና ሌሎቻችሁ ሼር በማድረግ እንትን በሉ። 1000 ሰው ነው ያላችሁት እዚህ ውስጥ 500 ሰው ወያኔ ነው። እስቲ 500 ሰው ወያኔ ካለ ናቸው 500ዎቹ ሼር አድርጉ። ሌላ ሰው አለ? የምንናገረው ነገር ቃላታችን፣ ኢትዮጵያዊነታችን፣ መሳሪያችን አንተ ነህ ብለን የምንናገር ነን። አንተ ካለለ መሳሪያ አይደለህም እያለ ነው። ስለዚህ ሼር በማድረግ ተባበርና ሌላው ይስማ። ይሄንን ነው የምንልህ። ከዛ ውጭ ሌላ ነገር እያለ አይደለም። እስቲ አንድ ቁጥር ወደ ትግርኛ እንሂድ እስቲ። ቆይ ላሳልፈው። በነገራችን ላይ ጋዜጠኞች
ናይ ዘይምምካት ድኽመት ኣሎ እዩ ብምባል ኣብሪሆም እዮም።
በዚ መዳይ ክሰርሕ ድሉው ዝኾነ መንእሰይ ኣሎ ዶ ሕዚ?
ይሄን ልጅ ልብ በሉልኝ።
Right now፣ ኣብዛ ሰዓት እዚኣ ማለት እዩ።
በኋላ እመጣበታለሁ።
ሕብረተሰብና ዝወርድ ዘሎ
ይሄ ልጅ በኋላ እመጣበታለሁ። ወደ ኋላ
ሽግራት
አማርኛውን ነው እንትን የምላችሁ፣ ቁጥር 1 የሚናገረው ነው የምተረጉምላችሁ ማለት ነው። እሺ፣ ስለዚህ ከዚህ ቀጥሎ ነው የሚናገረው። ይሄ ከዚህ በኋላ የሚናገረው ሰው በጣም ከባድ ነገር ነው የሚናገረውና በጣም ጥሩ ነገርም ነው የሚናገረው። ስለዚህ ይሄን ሰውዬ በደንብ አድርገን እንሰማዋለን። ይሄ አይደለም የሚቀጥለው ሰው።
ህዝቢ ትግራይ ሕሉፍ ተጠቃሚ ተገይሩ ተዘሚሩሉ እዩ ንዕስራ
ላሳልፈው።
ከለዉ ህይወቶም ናይ ምንባር መሰል ኣብ ናይ ጎንደር መጀመርያ ከለዉ ህይወቶም ናይ ምንባር
ቆይ ወደ ኋላ ልመልሰው። ልመልሰው። ቆይ።
ገና ከይመ
ዝሃበሉ ዛዕባ ክነልዕል።
አሁን አንድ ቁጥርን እና እንጀምራለን ማለት ነው። ከአንድ ቁጥር እንጀምራለን። ልብ በሉ።
ሕጊ ኣብ ምርግጋፅ ርኡይ ዝኾነ ፀገም
622 ሰው ሼር አድርጎታል። እና የኔ እናት ኢትዮጵያዊ 622 ሰው ብቻ ነው ሼር እዚህ ላይ ያለው ማለት ነው። አየሽ፣ እንኳንም ጻፍሽልን። ኢትዮጵያ ያለው 1000 ምናምን ሰው ነው ያለው፣ ግን 622 ሰው ብቻ ነው እዚህ ላይ ያለው። እስቲ ትግርኛውን ስሙ።
ዝኣተወሉ ኩነታት እዩ ዘሎ ብምባል ይገልጹ።
እዚ ሕጂ ዘለናዮ ኩነታት ያው ኩልና ንፈልጦ ኢና።
ይሄን ስሙት።
ኣብ ስግኣትን ኣብ ዘይ ዋሕስ ኣብ ዘይብሉ፣ ትግራዋይ ዋስትና ኣብ ዘይብሉ ንህይወቱ እንነብረሉ እዋን እዩ ዘሎ። ፌደራል መንግስቲ እውን ከም መንግስቲ ናይ ዜጋታቱ መሰል፣ ናይ ምንባር መሰል ዘየኽብር፣ ሕገ መንግስቲ ዘየኽብር መንግስቲ እዩ ዘሎ። ስለዚ እዚ መንግስቲ እዚ ንህዝቢ ትግራይ ይኹን ንማንም ሕብረተሰብ ብሕገ መንግስትን ብሕግን ዓዲ ክመርሕ ስጋዕ ዘይከኣለ።
ልብ በሉ። ይሄ ሰውዬ ጥሩ፣ ይሄ ይሻላል።
ተወዲብና ኣይተወደብናን እቲ ፓወር ዘለዎም ንሳቶም እዮም። ሕገ መንግስቲ ኣፅዲቖሞ እዮም። ብገምጋም እዩ ዝምራሕ ዘሎ ዓዲ፣ ብሕጊ ኣይኮነን ዝምራሕ ዘሎ። ስጋዕ ብገምጋምን ብግበረለይን ብጉጅለን ዝምራሕ ዓዲ ስጋዕ ዝሃለወካ ናይ ህልውና ዋሕስና ክህልወካ የብሉን። ትዝርብ ውዒልካ እንተሓደርካ ትርጉም የብልካ። ደቂ ሰባት ኣብ ስግኣት ክኣትዉ ከለዉ ህይወቶም ናይ ምንባር መሰሎም ክሕደግ ከሎ እንታይ እዩ ዝገብር ዘሎ እቲ መንግስቲ? ኣእዊና ኢና ቅድሚ ሕጂ እውን ኣብ ናይ ጎንደር መጀመርያ ዋላ ማለት ብዙሕ ነገር ትፈልጡ ኢኹም። ብሓንሳእ ተኣኪብና እንታይ ከም ተባሃልና you have to remember that one። ገና ከይመፀ እናሃለወ ነገራት ኩሉ ኢንፎርሜሽን እናሃለዎ ውድብ ይኹን መንግስቲ ናይ ህዝቢ ትግራይ ከም ኣቕሓ እውን ኣይቆፀሮን። መዋገዪ ዕዳጋ እዩ ኮይኑ ትግራዋይ። መዋገዪ ግን ክንከውን ኣይግበአናን እዩ። ንሕና መደራደሪ ኢና። ተተባኢሶም ነንባዕሎም ዘይጓሰጡ እሳቶም ፀገቦስ ኣብ ትግራዋይ ክተፍእዎ እንታይ ማለት እዩ እዚ? እዚ ድዩ ዝግብኦ ትግራዋይ? መጀመርያ ባለቤቱ እንታይ እዩ ዝበሃል ካልናቆ ኣጠሩን ኣይነቀንቁ እንድዩ። እቲ ንዕቀት ናይ ህወሓት እዩ።
ህወሓት ካብ መጀመርያ ጀሚሩ ተጋደልቱ ምብታንን ህዝቡ ምውራድን ክጅምር ከሎ ኣዛ ታይም እዩ እቲ ውርደት ዝጀመረ ንፈልጥ ዘለና። ዝተጋደለ ተጋዳችን እያኻ ክበሃል ከሎ ጀሚሩ እቲ ውርደት።
አሁን ወደ ትርጉሙ እንሂድ። ትርጉሙ ልሂድላችሁ።
ዓዲ ዓላማና ሰሪፁ እዩ ተባሂሉ ድሕሪ ሕጂ ኣይተድሊናን ተባሂሉ ሰብ ክጓሓፍ ከሎ ስጋዕ ሕጂ እውን ስጋዕ ለመንቲ ዘለዉ እዚ ክኸውን ከሎ ድሕሪኡ ኣኺሉ። ካብኡ ከዓ ክንዲ ምምሕያሽ እንዳቐፀለ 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 ከይዱ።
ኦኬ።
ህዝቢ ትግራይ ግን እንታይ ገይርዎም? እንታይ በዲልዎም? ዋይ?
ኣብ ትግራይ
ኦኬ፣ አሁን የመጀመሪያው ትርጉም ልድገምላችሁ። ይኸውላችሁ በአማርኛ የምትሰሙት ሰዎች ማለት የትግራይ ህዝብ ይላል። የትግራይ ህዝብ የትም ቦታ ተዘዋውሮ እንዳይሰራ የተከለከለ ነው እንግዲህ የሚለው ማለት። እናም የትግራይ ህዝብ ማለት የትግራይ ህዝብ ምንም ዋስትና የለውም። ስለዚህ ህወሓት ይሄንን ማስጠበቅ ካልቻለ ከስልጣኑ መውረድ አለበት። እንግዲህ ያለው ትግራይ ህዝብ ማለት ነው የረከሰው ይላል። ከእንደገና በትግርኛ ሲናገር ትግራይ ህዝብ የረከሰው ህወሓት የትግሉ ካለቀ በኋላ ስልጣኑን ከተቆጣጠረ በኋላ አብረው ታግሎ የመጡትን ታጋይ ካባረራቸው በኋላ ነው የትግራይ ህዝብ የተዋረደው። ለዚህ ነው አጥሩን ካለካኩት ባለቤቱን አይንቁም የሚባለው ይሄን ነው። ስለዚህ የትግራይ አብሮ የተዋጋውን እራሳችሁ ማለት ነው እራሳችሁ እንደ ቅጠል አራግፋችሁ ምን ብላችሁ ያንን ስላረጋችሁ ነው አጥሩን ካለካኩት ቤቱን አይንቁትም የሚለው በዛ የተነሳ ነው። ይሄ ሁለተኛው ማለት ነው። እስቲ ሶስተኛው፣ ሁለተኛውን ስለሷ ብዙም እንትን እስቲ።
ህዝብና ትካላት ኣለዋ። ሕራይ ብናይ ፌደራል ገቨርንመንት ብባጀት ብህዝቢ ብዝሓት እዩ ዝወሃቦ ይበሃል ዝምደበሉ። ሕራይ ብባጀት ናይ መንግስቲ ፌደራል ገቨርንመንት ዝምደበሉስ እሺ፣ በተን ዘለዋ ትካላት ነቲ ህዝቢ ትግራይ ንምንታይ ዘይሕገዝ? እታ ዓዲ ክትሕገዝ፣ ነቲ ህዝቢ ክሕገዝ ክከሓሰሉ ዝኽእል ዘይግበረሉ ንምንታይ ክንገር እንከሎ እቲ ንብረት ናይ ህዝቢ ትግራይ እዩ ዝበሃል። ናይ ህዝቢ ትግራይ እንተኾይኑ ነቲ ህዝቢ ትግራይ ሕራይ ብናይ ፌደራል ገቨርንመንት ብህዝቢ ብዝሓት ስለ ዝኾነ ካብኡ ንላዕሊ ስለ ተጋደለ ስለ ዝሞተ ዝያዳ ክወሃቦ ኣይኽእልን እዩ ዝበሃል። ሕራይ በተን ዘለዋ ግን ናቱ ንብረት ናቱ ናይቲ ህዝቢ እንድሕር ኮይኑ ነቲ ህዝቢ እኹል ብዝኾነ ንምንታይ ዘይሕገዝ?
Whoever ኣብ ትግራይ ዝመርሕ ዘሎ ኣመራርሓ ናይ ብሓቂ ፍቕሪ ናይ ህዝቢ ትግራይ ተልይዎ ቅድሚ ኩሉ፣ ቅድሚ ኩሉን ልዕሊ ኩሉን ናይ ህዝቢ ትግራይ ማንነት ክሕሉ ኣለዎ። ትግራዋይ ዝብሎ ኣነ ብኡ እየ ዝፍትኖ። ንዓይ ዝውክለኒ እንተኾይኑ ቅድሚ ኩሉን ልዕሊ ኩሉን ናተይ መሰልን ናተይ ማንነትን ናተይ ክብረትን ዝሕልወለይ ጥራሕ እየ ኣነ ናተይ ዝብሎ። እዚ ዘይከላኸል እንተኾይኑ፣ ንዓይ ኣሕሊፉ ዝህብ እንተኾይኑ፣ ንኻልኦት ክፍቱ ኢሉ ሱቕ ዝብል እንድሕር ኮይኑ ግን ኣይናተይ። ስለዚ ኣነ ከምዚ ዝመስለኒ ሕዚ እውን ተጋሩ ኣሕዋትና ኩላህና ኣብዚ ዌክ ኣፕ ክንገብር ኣለና። ንሕና ተጋሩ እናተቐጥቀጥካ፣ እናተፀረፍካ ክንደይ ዓመት እንታይ እታ ኢትዮጵያ ትበሃል?
ይህን ሰውዬ በደንብ ስሙት።
ብሱር ኸ ኢትዮጵያ ማለት እንታይ ማለት እዩ? ኢትዮጵያ ማለት እንታይ ድያ እታ ኢትዮጵያ? ኣነ ኣይትርደአንን። ኢትዮጵያ ንዓይ ዘይትሕሉ ኢትዮጵያ ተኾይና፣ ኢትዮጵያ ናተይ ክብረት ዘይትሕሉ ኢትዮጵያ ተኾይና፣ ኢትዮጵያ ንዓይ ሰላም ዝነብረላ ኢትዮጵያ እንተዘይኮይና፣ ኢትዮጵያ ማዕረ ማዕረ ብሄረሰባት ሓልያ ብስነ ስርዓት ዘይትኸይድ ኢትዮጵያ ተኾይና፣ እንታይ እያ ኢትዮጵያ ንዓይ?
አየህ፣
ኢትዮጵያ ስማው። ኣይትብላዕ ኣይትስተ እንታይ እዩ? ስለዚ ንዓይ ኢትዮጵያውነተይ ክኽበር ተኾይኑ መጀመርያ ትግራውነተይ ክኽበር ኣለዎ።
አየህ፣
መጀመርያ ትግራውነተይ ኢትዮጵያ ናይ ምህላው ዘይምህላው ንዓይ ናት ዋላ ሓንቲ።
ልብ በል እዚህ ጋር። አሁን እዚህ ጋር ነው እንግዲህ ቁልፉ እዚህ ጋር ነው ወገኖቼ። በአማርኛ ቶሎ ልተርጉምላችሁና ከዛ በኋላ ወደ ዋናው ከንት መልሴ ቪዲዮ አሰማችኋለሁ። እንግዲህ እዚህ ጋር የሚለው በጣም ከባድ ነገር ነው የሚለው። እኔ ትግራውያን ይላል። እኛ ትግራውያን ይላል። ለእኔ መብት ይኸውልህ፣ ለእኔ መብት ይሁን ማንኛውም መብት የማይጠብቅልኝ ከሆነ እኔን አይወክለኝም። እኔን አይወክለኝም። በመጀመሪያ እኔ ትግራዊነቴን ሲጠበቅ፣ እኔ ትግራዊነቴ ሲጠበቅ ነው ይሄ ኢትዮጵያዊነት የሚጠበቀው፣ የኔ ኢትዮጵያዊነት የሚጠበቀው። ኢትዮጵያዊነት ለኔ ምኑ ነው ያለው ነው እንግዲህ ይሄ እዚህ ጋር ነው እንግዲህ መርዙ። ስለዚህ ለኔ ኢትዮጵያዊነት ምኑ ነው ይልሃል። ይሄንን ነው እንግዲህ የምሰማው። ይሄንን መርዝ ነው እንግዲህ የምሰማው።
ይሄንን መርዛቸውን፣ ያንን የሊቀ ሰይጣን መርዝ ይሄንን ነው እንግዲህ። ሌላው ግን እኔ መጥፎ ተናገረ እያልኩ አይደለሁም። ስለዚህ ለሌሎቻችንም አስተያየት መስጠት አለ። ይሄ ሊቀ ሰይጣኑ ከሰይጣን ለገሰ የወሰደው ይኸውልህ፣ መለስ ለገሰ ትክክል ነው ይልሃል። ይኸው እነዚህ ትግሬዎቹ እኔ መጀመሪያ የሚሉት እነዚህ አይነት ሊቀ ሰይጣኖች እኔ ኢትዮጵያዊ ነኝ፣ ያቺ ኢትዮጵያዊነታቸውን የሚንቁትን እኮ ነው የሚያሳዩ። ያቺ ኢትዮጵያ ብለው ሲያወጣቶቸውን እንትን ሲሉ የነበረው ዛሬ እኔ እናንተ ኦሮሞና አማራ ያቺ ኢትዮጵያ የምንላትን እንድንል ማለት ነው። የእነሱ ቃል መሰረት ወስደን እንድንጋጭ፣ እንድንባላ ዛሬ የሚጠነሰስብን በዚህ የተነሳ እኮ ነው። እነሱ አይሆን የእነሱ አባቶች ልጆች ከህወሓት ቃል በቃል ወስደው ያቺ ኢትዮጵያ፣ ያቺ ኢትዮጵያ ለእኔ ምን ነች ይላል። ያቺ ኢትዮጵያ ምን ነች ይላል። ያ ምን ያ ኢትዮጵያ የሚባል እኔ ትግራዊ ነኝ ይላል። እኔ ትግራዊነቴ ካልተከበረኝ ምን አባቱ ኢትዮጵያ ይላል። እስቲ ልብ ብለህ ስማው ከእንደገና በትግርኛ።
ዝጸረየ
በትግርኛ ስማው ከእንደገና በተርጉሜለታለሁ። ግድ የለም ተተርጉሞልሃል። እስቲ ወደኋላ 16ኛ ልመልሰው። እሺ ልብ ብላችሁ ስሙት።
ስለዚ ኣነ ከምዚ ዝመስለኒ ሕዚ እውን ተጋሩ ኣሕዋትና ኩላህና ኣብዚ ዌክ ኣፕ ክንገብር ኣለና። ንሕና ተጋሩ እናተቐጥቀጥካ፣ እናተዋረድካ፣ እናተፀረፍካ ክንደይ ዓመት እንታይ እታ ኢትዮጵያ ትበሃል? ብሱር ኸ ኢትዮጵያ ማለት እንታይ ማለት እዩ?
ምን ማለት ነው ኢትዮጵያ ማለት ይላል?
እንታይ ድያ እታ ኢትዮጵያ? ኣነ ኣይትርደአንን።
እኔ ኢትዮጵያ የምትባል አልተረዳሁም።
ተኾይና፣ ኢትዮጵያ ናተይ ክብረት ዘይትሕሉ ኢትዮጵያ ተኾይና፣ ኢትዮጵያ ንዓይ ሰላም ዝነብረላ ኢትዮጵያ ማዕረ ማዕረ ብሄረሰባት ሓልያ
እንዴት ነው ክብረት የሚሆንልኝ ኢትዮጵያ? እንዴት ብሔር ብሔረሰቦች ይባላል ኢትዮጵያ?
ኢትዮጵያ ንዓይ ኢትዮጵያ ኣይትብላዕ ኣይትስተ።
ኢትዮጵያ የሚባል አልተሰጠኝም እኔ።
ስለዚ ንዓይ ኢትዮጵያውነተይ ክኽበር ተኾይኑ መጀመርያ ትግራውነተይ ክኽበር ኣለዎ።
መጀመሪያ ትግሬነቴ ነው የምታከብርልኝ።
ትግራውነተይ ተዘይተኸቢሩ ኢትዮጵያ ናይ ምህላው ዘይምህላው ንዓይ ናቲንግ ዋላ ሓንቲ።
አየህ?
ሕገ መንግስቲ ኣሎ። ናይ ኢትዮጵያ መንግስቲ ዝጸረየ ሕገ።
ቆይ። ይኸውልህ እንግዲህ ይሄንን ነው እንግዲህ መርዛቸው የሚለቁት። ይሄንን ነው እንግዲህ መጀመሪያ እኔ የምን ኢትዮጵያ ነው ይላል። የምን ኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ኢትዮጵያ ይባላል ይላል። ይሄንን ቃላት ነው እኮ ከነሱ እየሰማን ያለ ነው። ይሄንን አሪዮስን እኮ ነው የምንሰማው። ይሄንን እኮ ነው የኛ ኢትዮጵያዊነታችን፣ እኛ ኢትዮጵያዊነታችን አትፍቁብንም። ዛሬ የአማርኛ ጽሁፍ ላይ ኢትዮጵያዊነት የኢትዮጵያ አማርኛ ጽሁፍ ቁቤን እየገደለ ነው ብለህ የቤት ስራ ሰጥተን የእናንተ ይሄንን ሀዘናችሁን የእናንተ ይሄንን አንድ ሰዓት ሰሪ የሆናችሁበትን ለእኛ የቤት ስራ ልትሰጡን እናንተ እንዴት እንደተረበሻችሁ እያየን እኮ ነው። እናንተ እንዴት እንደተረበሻችሁ እንዴት እንደተንበቀበቅ እኮ እያየን ነው። በቃ በስብሳችኋል እኮ። ዛሬ ለእናንተ የቤት ስራ እያንዳንዱ ዲያስፖራ እንዳይሰራ እየነገርነው ነው። ስለዚህ ማለት ነው ለእኔ ኢትዮጵያ ምንድን ነው የሚለው? ለእኛ ኢትዮጵያዊነት ምንድን ነው የሚለው? ይሄንን እኮ ነው የምትሰሙት ወገኖቼ። ይሄንን አፍ እኮ ነው የሚናገረው። እያያችሁ አይደል? ለእኔ ኢትዮጵያዊነት ምን ነች ይላል። ኢትዮጵያዊነት ለእኔ ምን ነች? ናይ ትግራውያን የሚለው እኛ ለትግራውያን ምን ያገባን ስለ ኢትዮጵያዊነት ይላል። ስለዚህ ኢትዮጵያዊነት ጥሩ ነገር ደግሞ የተናገሩ አሉ። ለዚህ ላይ ሁላቸውንም እንትን እንበላቸው። ምክንያቱም እዚህ ላይ ጥሩ ነገር የተናገሩት ጥሪ የሚደረግላቸዋል። እስቲ ይሄን ሰው ይሄን ሽማግሌ እንስማ።
ኣየተግብሮን። መን እዩ ከተግብሮ? ሕዚ ኣብ ትግራይ እዚ ተወጊዑ ኢልካ ንስሙ እየ። ኩሎም ሰሚዖም። ወልድያ ዝሓወይ ኣልዒልዎ ነይሩ እኮ። ወልድያን ቆቦን ድሕሪ ናይ መቐለ ኣኼባ እኮ እዩ መፂኡ ዘኒአ። እንታይ እቲ ዋስትናና? ሕጊ ክሰርሕ እንተዘይክኢሉ ኣናርኪዝም ይኽተል። ኣብ ኢትዮጵያ ዘላ ሕዚ ንሳ እያ። ብርሃኑ ነጋ ኣብዚ ኮይኑ የመሓድር ኣሎ።
ብርሃኑ ነጋ።
ስሩ እውን ኣይርድአንን። ተቃወምትስ እንታይ ክራይተርያ ኣለዎም ኣማሊኦም ድዮም ደው ኢሎም? ምርጫ ቦርድ ኣይንቕበሎን እናበሉ፣ ፀረ ሽብር ሕጊ ኣይንቕበሎን ይብሉ። ሕዚ እውን ይከራኸሩ ኣለዉ። ቅድሚ ሰሙን ነይሩ ኣኼባ። እንታይ ማለት? ሽብርተኛ ክኾን እየ ፅባሕ ንግሆ? እሞ ከርክበኒ እዩ? ክግልብጠካ እየ እሞ ኮፍ ኢልካ ተፀበየኒ። ህወሓት ኢህኣድግ እኮ ተጋዲሉ ክመፅእ ከሎ 60 ሰባት ቀቢሩ መፂኡ። ደርጊ ቀቲሉኒ ኣይበለን። ክቐትሉ ከይዶም ሞይቶም ሶሪ ቀቲልና ኢልካ ዝሕዘነሉ እንታይ እዩ? ኦሮሚያስ ፌደራል ውፃእ ኢሉ ናብ ጠቅላይ ሚኒስተር እውን በፂሑ። እዚኦም ኩሊኦም ትግበሩ ተለዉ እንታይ እዩ ዝገብር ዘሎ እቲ መንግስቲ? ሕጊ ኣለና ዶ? ናይ ሎሚ ጥልቂ ተሃድሶ ኣነ ዋስትና የብለይን።
ሕዚ ድማ መንግስቲ ደቁ
ቆይ፣ ቆይ። ቆይ፣ ይኸውልህ፣ ይሄ ደግሞ የሚለው በአማርኛ ቶሎ ልተርጉምላችሁ ነው። ከዛ በኋላ ቶሎ ቶሎ እንሄዳለን። ይሄ ደግሞ የኢትዮጵያ ይላል።
ኢትዮጵያ ንጹህ ህገ መንግስት አለው ይላል። ግን ይላል ህግ የሚያስከብር የለውም። በቆቦ ሲጀመር፣ በጎንደር፣ በምናምን፣ በወልዲያ፣ በመርሳ ሲጀመር በዚህ ሰዓት ምንም ህግ ያስከበረ የለም። በዚህ ሰዓት ብርሃኑ ነጋ፣ ብርሃኑ ነጋ ማለት የግንቦት ሰባት ብርሃኑ ነጋ እንኳን እዚህ ቁጭ ብሎ ማለት እዚህ ቁጭ ብሎ የሚሰራውን እንደ ህግ ተጠቅሞበት እየሰራ ነው ያለው በኢትዮጵያ ምድር ላይ የሚሰራውን። ስለዚህ ህግ የለም ነው የሚላቸው። ምን አይነት ህግ አለ ነው የሚላቸው። ይሄ አሁኑ ሽማግሌ እሱም ጥሩ ነው የተናገረው። ለአንተ ጥሪ ይደረግልሃል። እስቲ ወደዚህኛው ቶሎ እንግባ።
ቀቲሉ እንተስ ሰብኣያ፣ እንተስ ውላዳ፣ እንተስ ሓዋ፣ እንተስ ሓፍታ ከምዚ እናኾነ እናሞተሉ ዝመፀ ሰላም ኣግኒና ኢሉ ኣብ ተረጋጊዑ ኣብ ዝነብረሉ ሰዓት ናይ ባዕለይ ኢሉ ተረጋጊዐ ክነብር እየ ኢሉ ዝሓስበሉ ሰዓት ምንም ሰላም ለየግንየሉ። ኩሉ ሻዕ ትግራዋይ ምስ ተባሃለ ናይ ትግራዋይ ምንነቱ እናጠፍአ እዩ ዝኸድ። ምኽንያቱ ሕዚ ኣነ ኣብቲ ፌስቡክ ኣብ ግዛዕ እውን ክፀሓፍ ተሎ ሓደ ሓደ ግዜ ንረአ ነገራት ንትግራዋይ ተበደሎ ክርኢ እውን ኣይደሊ። ሕዚ ሕዚ በተለይ እናፀላእኽዎ መፅአ እየ። በቃ ስኢሉ እናፅለአካ እዩ ዝኸድ። ምኽንያቱ ነስካሕኽሕ ነገራት እዩ። በቃ እንታይ እዩ መንግስቲ እንታይ እዩ ዝገብር ኣሎ እስካዕ ትብል ማለት እዩ። ምኽንያቱ በቃ ምንም ነገር ዝግበር መፍትሕታት ትሪኦ ነገር ኣይኮንኻይ። በቃ እቲ ዝግበር እዚ እዚ በፂሑ፣ እዚ እዚ በፂሑ እምበይ ንዚ ዝበፅሐ እዚ እዚ ተወሲንዎ ዝበሃል ነገር እውን ብዙሕ ኣይትሰምዒ። ንምንታይ እንዴ? ትግራዋይ እኮ ሕዚ እኮ ብባዕሉ ብፅዕረቱ እዩ እምበይ መንግስቲ ትግራዋይ ኢህኣደግ ስለ ዝኾነ ይኮነ እኮ ዝነብር ኣሎ። ቅድሚ ሕዚ ከስርሕዎ ስለ ለይኽእሉ ነበሩ፣ ሕዚ ግን ክሰርሕ ስለ ዝኸኣለ እዩ ማዕቢሉ። ብጉልበቱ ብገንዘቡ ተፀዓዒሩ እዩ እምበይ ማንም መን እዩ መንግስቲ ዝረድኦ? እንኳን ኣይኮነ ነቲ ህዝብስ ተጋዳላይ ነበረ እኳ መንግስቲ ይሓገዞ እዩ። ንምንታይ? ብስሩ ግን በቃ ኩሉ ነገር ኣብ ልኻድኻዮ ትግራዋይ ተጠቃሚ፣ ትግራዋይ ተጠቃሚ። እዚ ክእረም ንምንታይ እዩ ዘይግበር? ኣይደኖ። ብጣዕሚ እዩ ዘሕዝን። ምኽንያቱ ኣብ ዓዱ ኮይኑ፣ ኣብ ዓዱ ከይሰርሕ ቢሮክራሲ በዚሑ፣ ምንም ፍትሒ የለይ፣ ከምዘይነግኒ ኣገልግሎት ውሒዱ ግዛዕ እናተባሃለ ኣብ ዳማቱ ከይዱ ይሰርሕ ኣሎ። ኣብ ዳማቱ ከይዱ ተሰርሐ ድማ ይኸው እዚ እዩ መጨረሽኡ። ብልኾነ ነገራት ክፍጠር ተሎ ኣቃፂሎም ንለፍዕሉ፣ ዝኩሉ ዓመት ዝለፍዕሉ ጥርሖም ይወፁ ኣለዉ።
ዝብድለና ኣሎ ህዝቢ ትግራይ።
ቆይ። አሁን የዚችኛው ባጭሩ እንተርጉምላችሁ። ባጭሩ እችኛውን ደግሞ ማለት ባጭሩ አንድ 2 ሰከንድ ውስጥ ልጅ እሷ ደግሞ ማለት ነው ይህ ህዝብ ማለት ነው ይህ ህዝብ እንግዲህ በጣም ተጋድሎ ምን ብሎ መስዋዕት ከፍሎ ምን ብሎ በአሁን ሰዓት ለፍቶ አድሮ ንብረቱ ሲቃጠልበት ለምንድን ነው ህወሓት ዝም የሚለው? ለምንድን ነው ዝም ብሎ የሚያየው ነው የምትለው? ይሄ ህዝብ፣ የትግራይ ህዝብ በጣም ይሄ ሁላ ስቃይ መከራ የሚደርስበት ምንድን ነው የሚስትለው? የትግራይ ህዝብ ነው ተጠቃሚ ይባላል፣ የትግራይ ህዝብ ነው ተጠቃሚ ይባላል እያለች የምትናገርበት ማለት ነው። እንግዲህ የትግራይ ህዝብ ተጠቃሚ አይደለም እያለችን ከሆነ ራሷ መልሷን ትስጠው። እኔ ራሱ ለህዝብ ተዋለሁ፣ ፍርዱን ለህዝብ ተዋለሁ። የትግራይ ህዝብ ተጠቃሚ አይደለችም ካለች ለህዝብ እንተዋለን። ስለዚህ ማለት ነው ለዚህ ደግሞ ማለት ነው ንብረቱ እየተቃጠለ እየተገደለ ነው የምትለው። ተገሎ ማለት ነው የትግራይ ህዝብ ተገሎ ለፍቶ አድሮ ንብረቱ ሲቃጠል ህወሓት ለምንድን ነው እንትን ያለው የምትለውም እዚህ ላይ ማድረግ ያለብን ህዝቡን ለፍርዱ እንተዋለን፣ ፍርዱን ለህዝብ እንተዋለን። ፍርዱን የኦሮሞ የትግራይ ህዝብ ተገሏል የምትለው ፍርዱ ለህዝብ ተዋለሁ። ምክንያቱም ፍርድ ለህዝብ መተው ነው። የኛ ልጆች እየተገደሉ፣ የኛ ልጆች በ5 ዓመታቸው፣ የኛ እናቶች እርጉዝ ሆኖ፣ የኔ እህት እርጉዝ ሆና የ7 ወር እርጉዝ ሆና የተገደለችበት ፍርዱ ለሱ ተዋለሁ። ሌላ ነገር የምለው ነገር የለኝም። ሌላ ነገር የሚለው የለኝም። ላይቭ ላይ ነው ያለሁት ነው። እሺ በቃ አሁን በዚህ ሰዓት መደወል አልችልም። ከዚህ በኋላ ከደወልክ ስልኩን ነው ብሎክ ማድረገው። በኋላ ስልክ ስከፍት ትደውላለህ። እሺ ኦኬ። 30 ደቂቃ መጠበቅ ትችላለህ። ኦኬ እሺ። ይሄንን ነው የምላችሁ። እስቲ ይሄንን ነው የምለው። እስቲ አምስተኛ ነፍሰ በላው ደርግን ያሸንፈው። ኦኬ፣ ይሄኛው ደግሞ ስሙ።
ነዚ ነብሰ በላ ስርዓተ ደርጊ ንምጥፋእ ብኣሽሓት ደቁ፣ ብኣሽሓት ህይወቱን ህይወት ደቁን ኣጥፊኡ ህይወት ዝተክአ፣ ኢትዮጵያ ኢትዮጵያ ክትገብር ክትኮን ዝኸኣለ፣ ኣብ ዓለም ደረጃ ኣብ ዕቤት ብርኪ ተደራዲራ ክትስለፍ ዝገበረ ህዝቢ፣ ህዝቢ ትግራይ ካብ ደርጊ ዝነበረ ስርዓት ብዝበለፀ ብዝበኣሰ ብስም ትግራውነት ብስም ትግርኛ ብምንጋሩ ብቻ ለሳድድዎ ኣለዉ፣ ለጋፍዕዎ ኣለዉ፣ ደሙ ዝፈስስ ዘሎ መነሹስ ካብ ምንታይ እዩ? እዚ ዝገብረና ዘሎ ኣካል ካብ ውሽጢ ዘሎ ሓይሊ ድዩ? ናብ ውሽጢ ዓረብ ድዩ ወይስ ናብ ደገ ዓረብ እዩ? ዝብድለና ዘሎ ንዓና ንህዝቢ ትግራይ ኦሮሞ ኣይኮነን፣ ኣምሓራ ኣይኮነን፣ ፅግዕተኛ ኣይኮነን፣ ናብ ውጭ ሓይሊ ኣይኮነን። ዝብድለና ዘሎ እቲ ንኣምኖ፣ እቲ ቃል ዝሃበና፣ ቃልና ዝሃብናዮ ህወሓት ድርጅትና ንሱ እዩ ዝብድለና ዘሎ እምበር ብሄራዊ ሕገ መንግስቲ ኣብ ዘለዎ ዓዲ እሞ ድማ ካብ ሓደ ገዛ ሽዱሽተ ሓሙሽተ ዘሰውአ ህዝቢ ትግራይ ምንም ሕልፊ ዝበልዖ ዝሰተዮ ዘይብሉ ኣብ ዓዱ ዝፈሰሉ፣ ዓይኑ ዝፈሰሉ፣ ህንፅኡ ተመሪፁ ዝቃፀለሉ፣ ዝሰርሖ ሃፍቲ ላዕሊ ታሕቲ ኢሉ ዝቁፀረሉ፣ እዚ ድኽመት እዚ ናይ ህዝብናም ኣይኮነን፣ ናይ ህወሓት ድኽመት እዩ። እሞ ብሓቂ ብዙሕ ክንናገር ኣይንደልን። እዚ ስምዒት እዚ ናይ ሓደ ናይ ሓደ ስምዒት ኣይኮነን፣ ናይ ኩልና ተጋሩ ስምዒት እዩ።
ህዝቢ ትግራይ ልቡ ኦኬ። ክቐርብ የብሉን።
ቶሎ ቶሎ ላንብብላችሁ። እችንም 3 ሰከንድ ውስጥ ቶሎ እንትን እላቸዋለሁ። በአማርኛ ተተርጉሟል። እንግዲህ ይላል፣ ምን ይላል መሰለህ? ነፍሰ በላ ደርግን አሸንፈን 60,000 ታጋይ መስዋዕት አድርገው ኢትዮጵያን ኢትዮጵያን ኢትዮጵያ ኢትዮጵያን ኢትዮጵያ እንድትሆን ያደረገው ዲሞክራሲን ያሰፈነው የህወሓትን ማለት ዲሞክራሲን ያሰፈነው ነበር። ግን ከአንድ ቤት ሶስት አራት ሰው መስዋዕትነት የከፈለበትን ያ ሁሉ ማለት ያ ሁሉን የከፈለ ህዝብን ከየቦታው እየተገደለ እየተባረረ ነው ያለው። እኛ ታዲያ እኛ ቃላችንን የሰጠነው የእሱን ቃል ለህወሓት ማለት ነው። እኛ ለህወሓት ቃላችንን የሰጠነው፣ እኛ የእሱን ቃል፣ እኛ የህወሓትን ቃል፣ የእሱን የህወሓትን ቃል የተቀበልነው ህወሓት ነው። ስለዚህ ጥፋተኛው ህወሓት ነው። ይሄ ሀሳብ የጠቅላላው ተሰብሳቢ ሀሳብ ነው ነው የሚለው፣ የህወሓት ነው። እኛ መስዋዕት ከፍለንበታል። እኛ ከአንድ ቤት አራት ሰው ተገድለዋል ነው የሚለው። ስለዚህ ወገኖቼ እኛ ደርግን እንትን ነፍሰ በላ ደርግን ነው የሚለው። እንግዲህ አስቡት ይሄን ነገር ማለት እናንተው ህዝቡን ፍርዱን ለህዝብ ተዋሉ። አማርኛውን እኔ አማርኛ ነው ይኸውልህ፣ ትግርኛን በአማርኛ አስተርጉሜ ነው የመጣሁት። ስለዚህ እናንተ እንደፈለጋችሁ ፍቱት። እኔ ባለፈው ለተናገርኩትም ይቅርታ ጠይቃለሁ። እናንተ እንደፈለጋችሁ ፍቱት። እኔ ለእናንተ መናገር ብቻ ነው እኔ እንትን ምለው። እስቲ እሷን ደግሞ እንስማው።
ኣነ ኣብታ ናይ ወልድያ ኩዕሾ ጫወታ ምስኦም ነይረ እየ። ገና ከይኣተና እዮም እምኒ ምድብራይ ዝጀመሩ። ህዝቢ ትግራይ ከ ኮይኑ ካብ መቐለ ወይም ካብ ማንም ትግራዋይ ወፂኡ ንዓዲ ኣምሓራ ወይም ናብ ክልል ቦታ ከይዱ ክሰርሕ ለሎ ንምንታይ? ኣብቲ ትግራይ ለሎ መንግስቲ ዕድል ስለ ደይህቦ፣ ስለ ደሸግሮ፣ ስለ ደየስርሖ ዓዲ ኣምሓራ ከይዱ ይሰርሕ። ኣብኡ ከም ልቡ ስለ ዝሰርሕ ማለት እዩ። ከም ልቡ ሰሪሑ ግን ከዚ ኣብ ክጭፍጨፍ ከሎ፣ ኣብ ክቕተል ከሎ፣ ሓዊ ክቃፀል ከሎ ኢህኣዴግ ኦር TPLF ወይ ሓዲኦም ንምንታይ እዮም ክበፅሕሉ ለይኽእሉ? ጥራይ ትግራዋይ ሞተ ልወረ እዩ? ከመይ ጌርካ ካብ ሓደ ትግራዋይ፣ ማንም ትግራዋይ ለይተጋደለ ህዝቢ ኣለዎ? ኣይ ዊሽ ኣብቲ ዓዲ ዓብየ ነይረ ኣብ ትግራይ ትግራወይቲ እየ። ግን ብጣዕሚ ይሕመኒ። ኣሕዋተይ ተጋደልቲ እዮም። ብጣዕሚ ይሕመኒ። ነዚ ድዮም ተጋዲሎም፣ ነዚ ድዮም ሓንኪሶም ኢልካ ትሓስብ። ኣይ ዊሽ ትግራይ ኩላ ፈሊጠያ፣ ካብ መቐለ ወፂአ ኣይፈልጥን እየ። ግን ከይደ ርእዮ ትግራይ። ትግራይ ግን ክሪኦ ከለኹ ካብ እምኒ ክስካብ ሕዚ ኣይሓለፈን እዩ። እምኒ እዩ ዘሎ፣ እምኒ። እቲ እምኒ ዝገበሮ ግን እቲ ናይ ክልል ሓላፋ እዩ እምኒ ገይርዎ ዘሎ። ንምንታይ ኣብቲ እምኒ ሰሪሑ ተዝበልዕ ነይሩ ትግራዋይ ንዓዲ ኣምሓራ ኣይከድን ነይሩ። ንዓዲ ኣምሓራ ኣይሰርሕን ነይሩ። ዓዲ ኣምሓራ ኣይልምዕን ነይሩ። ኣብ ዓዲ ክነግድ ነይርዎ፣ ኣብ ዓዲ ክሰርሕ ነይርዎ። ግን ኣብ ዓዲ ከስርሕ ደይክእል እቲ ናይ ውድብ ኣብ ትግራይ ለሎ ስልጣን ፍትሒ ለይብሉ ምዃኑ እዩ።
ኦኬ።
ፍትሒ መዓዝ እዩ ክፍታሕ?
ኦኬ፣ ይህችኛዋን ልተርጉምላችሁ። የመጨረሻና አንድ ልጅ ትቀረናለች። አንድ ልጅ በጣም ከባድ የተናገረች ነገር አለች። እሷን እንትን እልና ከዛ በኋላ እናበቃለን። እሷ ደግሞ ምትለው ማለት የትግራይ ህዝብ ይላል። የትግራይ ህዝብ ትላለች። እንግዲህ ይቅርታ፣ ይቅርታ፣ ቆዩ።
የትግራይ ህዝብ ደግሞ ይላል፣ ይህ ህዝብ ተገሎና እንትን ብሎ ይኸውላችሁ መቀሌ አካባቢ ላይ ምንም ለውጥ የለም፣ ምንም የተሰራ ነገር የለም፣ ልማት የለም፣ ድንጋይ ነው የሚታየው ነው የምትለው። ትግራይ ሂጄ ነበር፣ ትግራይ ሂጄ ነበር፣ እስካሁን ድንጋይ ነው የሚታየው። ያ ህዝብም እኮ ስላልተመቸው ነው እየተሰደደ ወደ ሌላ ቦታ ሄደው። ህወሓት ምንም ነገር አላደረገለትም። ይህ ለትግራይ ህዝብ ምንም አልጠቀመም ነው የምትለው ሴትዮዋ ማለት። ለትግራይ ህዝብ ምንም አልጠቀመም። እኔ ትግራይ ሂጄ ነበር፣ ከመቀሌም ወጥቼ አላውቅም ነበር። ስለዚህ ትግራይን ሂጄ ነበር፣ ድንጋይ ነው ያለው፣ ምንም ለውጥ የለም ነው የምትለው። ትግራይ አልለማም ነው የምትለው። እንግዲህ አይኗቸውን በጨው አጥቦ ነው እንግዲህ እየተናገሩ ያሉት ማለት ነው እዚህ ጋር። ስለዚህ የመጨረሻው ላይ እንሂድ እስቲ፣ የመጨረሻው ላይ እንሂድ። የትግራይ አያውቅም። እሺ፣ የትግራይ ህዝብ ተቃጥሎ ተዋርዶ አያውቅም።
ተጋጊና ኣሪምናዮ ክንስሕቦ ኢና ዝበሃል ዘረባ መዓዝ እዩ ክሰሓብ?
መራኸብቲ ሓፋሽ።
ስለ ጋዜጠኛውም የሆነ ነገር እንላለን።
ሒዝናዮ ዘለና ናይ ሓበሬታ እዋን ኩነታት ዓለምና ናብ ዝደለዮ ኣንፈት ሸለውላጋ ከብል ዝኽእል ዓብዪ ዓቕሚ ዝወነናን ኣብ ውሽጢ ሕዲተይ ደቓይቕ ከባርዕን ከልምዕን ዝኽእል ስራሕ ክሰርሓ ዝኽእላ ትካላት እየን። ነዚ ኣጸቢቖም ዝተረድኡ ተሳተፍቲ
ላሰልፈው።
እንታይ እዩ ዝግበርለስ ነቲ ህዝቦም?
ቆይ፣ እዚህ ጋር በጣም ይሄ ልጅ ከባድ ነገር ነው የሚናገረው። ይሄ ልጅ ነው ማዳመጥ ያለብን።
ሸለውላጋ ከብል ዝኽእል ዓብዪ ዓቕሚ ዝወነናን ኣብ ውሽጢ ከባርዕን ከልምዕን ዝኽእል ስራሕ ክሰርሓ ዝኽእል
ስለ ገዱ አንዳርጋቸው ነው የምንሰማው። ስለ ገዱ አንዳርጋቸው የተናገሩትን እንሰማለን። የተናገሩ ነገር እዚህ ጋር እንሰማለን።
ህዝባዊ ዋዕላ ተጋሩ ዋሽንግተን ዲሲን ከባቢኡን እውን
ስለዚህ ይሄ ጋዜጠኛ በጣም የሚናገረው ነገር በጣም ከባድ ነገር ነው። አሁን ስለ ገዱ አንዳርጋቸው ይናገራል እና ስለ ገዱ አንዳርጋቸው ምንድን ነው የሚናገረው? ለምንድን ነው እሱን ሂዶ እንትን ያልተቃወመው? ለምን አላወገዘም ነው የሚለው። በጣም ብዙ ነገር ነው የሚናገረው ወዳጆቼ።
እዚ ጉዳይ ብዕቱብ ተደኣ ሰሪሕናሉ ክንዕወት ንኽእል፣ እንተዘይኮይኑ ሕዚ እውን ኣብ ዓብዪ ስግኣት
አንድ አንድ፣ ሁለት፣ ሁለት ብቻ ነው፣ ሁለት ብቻ ነው የቀረው። ከዛ በኋላ እንጨርሳለን።
ኣብ ዓዲግራት ሓደ ተምሃራይ ናይ ክልል ኣማራ ወዲ ባህር ዳር ሞይቱ፣ ናይ ኣማራ ኮሙኒኬሽን ሚኒስተር ወዲያውኑ ሪስፖንድ ገይሩ ብቲቪን ብገለን፣ ንምንታይ እዩ፣ ስለምንታይ ሞይቱ፣ ከምዚ ኮይኑ፣ ከምዚ ኮይኑ፣ ቲቪ ናይ ኣማራ ከይተረፈ ዓዲግራት ከይዱ ነቲ ፕረዚደንት ናይ ዩኒቨርሲቲ ጠይቕዎ።
ይኸው ልብ ብላስ።
ላይቭ እናገበሩ ሪፖርት ንህዝቦም የስምዑ። ንሕና ግን እቲ ኩሉ ትግራዋይ ክግፋዕ ካብ ጎንደር ንብረቱ ተወሪሩ፣ ህይወቱ ጠፊኡ፣ ትግራዋይ ከም ሎሚ ሓሲሩን ተቓሊሉን ኣይፈልጥን። ኣብ መን ግዜ? ኣባኹም ግዜ። እዚኣ ኣርባዕተ ነጥቢ።
ኣብ ትግራይ ዘለዋ ሚድያታት።
ኦኬ፣ ኦኬ፣ አንዴ። እቺ በጣም በጣም እንትን ነች። በጣም እቺ መርዝ ቃል ነች። እንግዲህ የትግራይ ህዝብ ይላል በእናንተ ጊዜ ነው የተገደለው፣ በእናንተ ጊዜ ነው የተቃጠለው፣ በእናንተ ጊዜ ነው የተዋረደው፣ በእናንተ በሌላ ጊዜ ተዋርዶም አያውቅም። እንግዲህ እንደውም ደርግን እያመሰገኑ ነው፣ እነ ኃይለስላሴን እያመሰገኑ ነው፣ እነ ምኒልክን እያመሰገኑ ነው። እነሱ ይኸውላችሁ በአንደበታቸው የተናገረውን ቃላታቸውን ተርጉመላቸው። አሁን በእነሱ ጊዜ እንኳን እነዚህ ተዋርደው አያውቁም፣ ተገሎ አያውቁም፣ ተቃጥሎ አያውቁም ነው የሚሉት። አሁን መሰከሩልን። ልብ በሉ እዚህ ጋር አማርኛውን ይኸውልህ፣ እዚህ ጋር ቀን ወደ ቋ መውሰድ ቶሎ ብላችሁ ቀን ወደ ቋ መውሰድ ነው። እዚህ ጋር ገባችኋል? አማርኛውን ቀን ወደ ቋ እንወስዳታለን ማለት። ስለዚህ ቃል በቃል ስንተረጉመው ምን ይላል መሰለኝ? የትግራይ ህዝብ ይኸውልህ ተቃጥሎ ተገሎ ተዋርዶ አያውቅም። የተዋረደው አሁን በእናንተ ጊዜ ነው ነው የሚለው። አሁን በእናንተ ጊዜ ነው። ስለዚህ ይህን ቃል ቶሎ ደግሜ ላሰማችሁ። ስለዚህ ይኸውላችሁ ደርግን ኔትወርክ እያስቸገረኝ፣ እስቲ እዚህ ጋር በደንብ ላሰማችሁ፣ በደንብ ላሰማችሁ ፈልጋለሁ። ቆይ ይቅርታ ላሰማችሁ። እዚህ ይኸውላችሁ ልብ ብለህ ስማ፣ አንተ የትግራይ ልጅ፣ አንተ የትግራይ ልጅ ልብ ብለህ ስማ።
ኩሉ ትግራዋይ ክግፋዕ ካብ ጎንደር
ልብ ብለህ ስማ።
ንብረቱ ተወሪሩ፣ ህይወቱ ጠፊኡ፣ ትግራዋይ ከም ሎሚ ሓሲሩን ተቓሊሉን ኣይፈልጥን።
በእናንተ ነው
ኣብ መን ግዜ? ኣባኹም ግዜ። እዚኣ ኣርባዕተ ነጥቢ።
ኣብ ትግራይ ዘለዋ
አያችሁ እስቲ።
ብዛዕባ ህዝቢ ትግራይ።
ካብ ሕዚ ኣይሓለፈን እዩ። እምኒ እዩ ዘሎ።
እናንተ ናችሁ። በእናንተ ጊዜ ነው የተዋረድነው፣ በእናንተ ጊዜ ነው የተገደልነው፣ በእናንተ ጊዜ ነው ስቃይ ያየነው የሚለው ማለት እናንተ ይሄን ነገር ታሪካችሁ ስሙ። የድሮ መንግስት ተጨቆን ምናምን፣ እኛ ብሶት የወለደን ብለህ ጫካ ስገባ የካቲት ምናምን የካቲት 11 ላይ 1968፣ 1968 ላይ የካቲት 1968 የካቲት 11 ላይ ጫካ ስገባ ብሶት የወለደን ስለ እየነገረህ እኮ ነው። አየህ።
ክንስሕቦ ኢና ዝበሃል ዘረባ መዓዝ እዩ ክሰሓብ?
ገባችሁ አይደል? ይሄንን ነው የምነግራችሁ።
ብቕዓት ዘለዎም ሰባት ንምንታይ እዮም?
እስቲ ይሄን ስማ። ይሄን ልጅ ደግሞ።
ካሊእ ኣብዛና ኸዚ ዕግርግር መቸስ ብዋንኡ እቲ ህወሓት ዝኾነ እዩ። ምክንያቱም ወፂኡ መግለፂ ክህብ እንድሕር ዘይክእል ኮይኑ ባዕሉ፣ ቅድሚ ላብ ገዱ ምኻርኻሲ መጀመርያ እቶም ናይ ኢሎም፣ በርግጥ ስቕ ኢሎም እዮም ዝርእይዎ ኣለዉ ክበሃል ኣይከኣል እዩ።
ገዱን ስማ።
ውሽጡ ንውሽጡ ዝስራሕ ነገር ክህሉ እዩ። ግን ኣቦ ገዱ ብቐዳማይ
የሚያቋርጥ ያቋርጥ።
ኣቦ ገዱ ብቐዳማይ ተኣምልውልና ብቐደ ትማሊ። ኣንሕና ናይ ህዝቢ ሕቶ ስለ ዘይመለስና እዩ።
ቆይ አንዴ ይሄን ብሎ አንድ ስልክ ብሎክ ላድርግ። አንድ ስልክ ቆይ፣ አንተ አገኘሽኝ ማለት ነው። ቆይ ካገኘህ ብሎክ ላድርግ። ቆይ ላጥፋ። አንተ ቶሎ መጥፋት አለብህ። አንዴ የመጨረሻ ስለሆነች እቺን አንዴ ብሎክ ላድርግ። አንድ ሴኮንድ፣ አንድ ስልክ ብሎክ ላድርጋት። እቺ የትግራይ ልጅ አንተን ብሎክ ማድረግና ማጥረግረግ ነው። እሺ ግድ የለም። አንተን ሪሙቭ፣ ቻው። አሁን ተጠናቀሃል። ስለዚህ ይሄንን መጨረሻውን ላሰማችሁ።
ሕቶ ስለ ዘይመለስና እዩ ዝኹሉ ዝግበር ኣሎ ኢሎም። እሞ ገዱ ኣንዳርጋቸው ዘይመለሱ ሕቶስ ትግራዋይ ክቕተል ኣሎ? ልምንታይ እዮም ብግልፂ ወፂኡ እዚኦም ፅንፈኛታት እዮም ኢሉ ክናገረና ዘይከኣል? ብናዩ ጥፍኣት ሆስፒታል ትቃፀል ተሎ፣ ትምህርቲ ቤታት፣ ናይ ትግራዋይ ናይ ንግዲ ትካላት ለቃፅሉ እዚኦም ሲ ልምንታይ እዮም ደፊሩ እዚኦም ትምክሕተኛታት እዮም፣ እዚኦም ወንጀለኛታት እዮም ኢሉ ክናገር ዘይከኣለ? ብኣዴን እዩ ተሓታቲ። እሞ ተሓተቲ ኣካል ድማ ኣይረአናን። ተሓታቲ እዩ ኢሉ። ናዩ ተሓታትነት ምንታይ እዩ?
ጸጥ ኢሉ በቲ ኣኽቢቦሞ መሊሱ ከዓ ሕጂ ቆቦ ስጋዕ ዝኣቱ እንታይ ማለት እዩ? ኣላማጣ ድና ንጽበ ዘለና፣ መቐለ ድና ንጽበ ዘለና? እቲ ህዝቢ እኮ ኢንፎርሜሽን እውን የብሉን ካብ ዝገርመኩም።
የመጨረሻውን እንተርጉምላችሁና ከዛ በኋላ እንትላለን። ይኸውላችሁ አሁን ገዱ አንዳርጋቸው ለምን ወጥቶ ጽንፈኛ ናቸው፣ ወንጀለኛ ናቸው፣ እነዚህ ነፍሰ ገዳዮች ናቸው ብሎ አላለም። ለምን እነዚህ ጥፋቱ የኛ ነው። እንደዚህ ባለመናገሩ ጥፋቱ የኛ ነው። ይሄን ነገር እሱ ያለማለቱ ጥፋቱ የኛ ነው። ምክንያቱም ይላል እኛ የኛ ነው። ምክንያቱም በጊዜው መልስ ስላልሰጠን፣ አንደኛ ጥፋቱ የኛ ነው፣ በጊዜው መልስ አልሰጠንም ብሎም ይላል የተናገረው። ትግሬዎች ሲገደሉ፣ ሆስፒታል ሲቃጠል ለምን አልተናገረም? እንግዲህ ትግሬዎች ሲገደሉ፣ ሆስፒታል ሲቃጠል፣ ቤታቸው ንብረታቸው ሲቃጠል ለምን አልተናገረም? ከዚህ በኋላ ራሳችን ሚዲያ ከፍተን እነሱን የሚናገሩትን የውሸት ነው ብለን ካልተናገር እኛም አንገታችንን ደፍተን መኖራችን ነው ነው ያለው። በትግርኛ፣ ትግርኛ ወደ አማርኛ ሲገለበጥ ይሄንን ያለው። የመጨረሻውን ላሰማችሁና አንድ 30 ሰከንድ ነች። እሷ ደግሞ የተናገረችው መርዝ ቃል ተናግራለች። እሷን ልስማ። መርዝ ቃላትም ሳይሆን ስንተኛ ደቂቃ ላይ ነው? 34ኛ ደቂቃ ላይ። እስቲ የመጨረሻውን 34ኛ ደቂቃ ላሰማችሁና ከዛ ስልክ ይከፈታል ማለት ነው። 34ኛ ደቂቃ ላይ እንትን እንላለን። እንግዲህ ሚዲያ ክፈቱ፣ ምንም ክፈቱ፣ እኛ አያገባንም። እውነትን
ነቒፍና እንድዮም ኢሎም። እንታይ ስለ ዝገበሩ? ስለ ዘይሰራሕና።
የመጨረሻውን ላሰማችሁ።
ኣይፈጸሙን። ሕዚ ኸ ሕጊ ከፍጽሙ ምዃኖም እንታይ እዩ ዋስትና ናይ ህዝቢ?
ቶሌ መጋረጃውን፣ እኔ መጋረጃውን አለ ምንም አትበሉ፣ ግድ የላችሁም። እኔ ከዚህ በኋላ የምፈራ ነገር የለም። ምንም ልብ ብለህ ስማ።
ቢኮዝ ሕብረት ክንፈጥር ኣለና። ኣብ ሎማዓንቲ ኣብቲ ኣኼባ ብዙሕ መናእሰይ ኣይረኣኹን። ሕጂ ሓድሽ ወለዶ ኣድልየና እዩ። ኣብቲ ስልጣን እውን ኣብዚ እውን እቲ መንእሰይ ክውደብ ኣለዎ።
27 ጃንዋሪ 2
ኦኬ፣ ይሄን ነው የምትለው። እንግዲህ እሷ ደግሞ ምንድን ነው የምትለው? እሷ የምትለው ማለት ነው፣ አንድም ወጣት የለም፣ አንድም ወጣት የለም፣ አንድም ወጣት አላየውም።
ስልጣን መያዝ ያለበት ወጣት ነው። እንግዲህ ይሄን ነው የምትለው፣ እቺ ቃል ነው የተላለፈችው። የእሷ ደግሞ ማለት ነው አንድም ወጣት አላየሁም እዚህ ስብሰባ ላይ፣ አንድም ወጣት አልመጣም። ይሄን ስልጣን መወሰድ ያለበት ወጣት ነው። ለወጣት ነው ማስረከብ ያለባችሁ። ያ ማለት ምን እንደሆነ ታውቃላችሁ? ወደ ቋ ወስደን ስንተረጉመው እድሜ ልካችን መግዛት አለብን ነው። ስለዚህ ከዚህ በኋላ ስልጣኑን እኛ ልጆቻችን ልጅ ልጆች መተላለፍ አለበት ነው። ይሄው ነው፣ ሌላ ነገር የለውም። ስለዚህ አንድ ሰዓት አላችሁ፣ በትግርኛ የሚያስተላልፈውን እንትን መስማት ትፈልጋላችሁ? ጋዜጠኛም ይሄ ስለ ትግርኛ ሲናገሩ፣ ስለ ትግሬ ብቻ ሲናገሩ የነበሩት ጋዜጠኛው ደግሞ ዞር ብሎ ኢትዮጵያዊ ምናምን እያለ የሚናገረው ነገር አለ። እሷን እንዳሰማችሁና መጨረሻ ላይ እንዝጋው ማለት ነው ስለ እነዚህ ሰዎች። ስለዚህ አሁን ጥሪ ማድረግላችኋለሁ እኔ። እስቲ 38 ላይ፣ አዎ፣ 38 ላይ፣ አዎ።
ዝበጽሖ በደላትን ኣብ ምቅላሕ ዕዙዝ ግደ ክጻወታ ጻውዒት ኣቕሪቦም። ኣብ ወጻኢ ዝርከብ ትግራዋይ ድማ ብማሕበራቱ ኣቢሉ ዝገብሮ ምንቅስቓስ ብምጥንኻር ህዝቢ ትግራይ ብፍሉይ ከም ዝተጠቐመን ከም ዝለምዐን ጌርካ ዝቐርብ ናይ ሓሶትን ጠቐነን ጎስጓስ ብኡ ኣቢልካ ድማ ካብ ካልኦት ህዝብታት ዝተነጸለ ጌርካ ክጽላእን ክጥቃዕን ዝግበር ዘሎ ዘመተ ደው ንምባልን ንምፍሻልን ዘኽእል ትካል ሚድያ ኣብ ምጥያሽ ተሓባቢርና ክንሰርሕ ይግባእ ብምባል እውን ጻውዒት ኣቕሪቦም እዮም። ዘርኢ መሰረት ብምግባር ኣብ ልዕሊ ዝኾነ ይኹን ብሄር ብሄረሰብ ኢትዮጵያ ዝካየድ መጥቃዕቲ፣ ምምዝባል፣ ምዕናው ንብረት ነዚ ብምፍጻሙ ኣዝዮም ከም ዝሓዘኑን ኣጥቢቖም ከም ዝኹንንዎን ድማ ኣስሚሮምሉ እዮም። ኣብ ውሽጢ ዓዲ ኮነ ኣብ ወጻኢ ዝነብሩ ተወለድቲ ዝተፈላለዩ ብሄር ብሄረሰባትን ኢትዮጵያ ነዚ ኣብ ሃገርና ተፈጢሩ ዘሎ ዘተሓሳስብ ኩነታት ብፍላይ መንነት መሰረት ዝገበረ መጥቃዕቲ ንማንም ህዝቢ ዘይረብሕ ምዃኑ።
አሁን ይሄ ነው። አሁን ጋዜጠኛውን እስኪ ትንሽ እንትን በለው። ዲሲ ውስጥ እኮ ይኸውልህ የኔ ወንድም፣ ኤምባሲ ዲሲ ውስጥ የተሰለፉት፣ ኤምባሲ ዲሲ ውስጥ የተናገሩት ስለ ትግራይ እኮ ነው። ስለ ትግራይ ቤት መቃጠል፣ እንትን ንግዳቸው መቃጠል፣ ስለ ትግራይ ሰላዮች ጥቃት መድረስ። ለምን የትግራይ ሰላይ ኦሮሞውን አማራውን እየሰለለ አይኖርም እኮ ነው ጥያቄያቸው። ለምን የትግራይ ሰላይ እንደፈለገ እየፈነጨበት አይኖርም እኮ ነው ጥያቄያቸው። የትኛውን ኢትዮጵያ ነው የምጠራልን እናንተ ጋዜጠኛው? ብሔር ብሔረሰቦች ዘር ጥቃት፣ ዘራዊ ጥቃት፣ ዘር ጥቃት፣ ይሄ ነገር መተላለፍ አለበት። ይሄም በየትኛው ላይ መስተጋባት አለበት። የትኛውን ስለ ኢትዮጵያ አላወሩም እኮ። ስለ ኢትዮጵያ መቼ አወሩ እነዚህ ሰዎች? የትኛውን ኢትዮጵያ ነው ያወሩት? እዚህ ሁላ ሰዎች ያው ኢትዮጵያዊነት ያወራል። ምንድን ነው ታዲያ አንተ የትኛውን ነው የምትነግረን? የትኛውን ኢትዮጵያ ነው የምትነግረን አንተ ጋዜጠኛው? እነዚህ ሰዎች አንተ በዚህ በጋዜጠኛ ሁነ አሻሽለ እቺን አማርኛ አሻሽለ ልታወጣ ልቆራርጥ ኦልሬዲ እኮ ገባ እኮ እኛ እጅ ቪዲዮ። ምኑን ታሻሽለዋለህ? የትኛው ኢትዮጵያ ነው አንተ የምታወራልን? ያን እየተናገሩን አልሰማህም እንዴ? እኔ የትግሬ ኢትዮጵያ አለ ማለት ትግራውያን እያለ፣ እኔ ስለ ኢትዮጵያ አላውቅም እያለ፣ ያቺ ኢትዮጵያ እያለ እየተናገረውን ሰምተናል እኮ። ያቺ ኢትዮጵያ እያለ ጣቱን እየሰነዘረ እንደ መለስ ዜናዊ ያቺ ኢትዮጵያ እያለ አልሰማነውም እንዴ? ታዲያ አንተ ብሔር ብሔረሰቦች ብለህ የምትነግረን የትኛውን ነው? አንዳንዴ እኮ በጣም ያስቃል። እና ይህንን ነው የምንለው። አሁን ስልካችሁን እንከፍታለን ማለት ነው። ስልካችሁን ስንከፍትላችሁ ይኸውላችሁ ስልክ መክፈት ጀምረናል። ስልክ ስንከፍትላችሁ አሁንም ቢሆን አንድ በአማራና በኦሮሞ የተቃጠው ላይ መናገር፣ ከዛ በኋላ አንድነታችን እንዴት ማጠናከር እንዳለብን።